ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ከአደም ጋር ጨዋታ በአዲስ ዋልታ የተሰኘው ፕሮግራማችን ነው። የዛሬ እንግዳችን ቤተ ማርያም ተሾመ ይባላል። ደራሲ ነው፣ ገጣሚ ነው፣ ተርጓሚ ነው። ከዚህም ባሻገር በ mechanical engineering የመጀመሪያ ዲግሪውን ይዟል። ከቤተ ማርያም ጋር ስለ ሕይወቱ፣ ስለ መጽሐፍ እያነሳን እንጫወታለን። እስከዛው ከኛው ጋር ቆዩ። ቤተ ማርያም እንኳን ደህና መጣ። እስቲ ልጋብዝህ።
እንኳን ደህና Thank you።
ቤትዬ፣ በዚህ አጋጣሚ ቃልን አክብረህ እንደገና ስለመጣ በተመልካቾቼ ስም በጣም ነው የማመሰግንህ። መቼ ነበር የተገናኘ ነው?
የፍሬዘር የፍሬዘር ጊዜ አዎ፣ እዚህ ነበር።
የፍሬዘር እዚህ ነበረና Surprise ግን ድንገት እንግዳ ሆነ የመጣውና እንደዚህ ዛሬ አንተ ሙሉ ሰዓት ይዤ እንመጣ ቃል ገብተህልኝ እና ያው ዛሬ እንግዲህ ስለ አንተ እየተነሳን እየተጫወትን ስለ ህይወትህ ስለ መጽሐፍህ ሰፊ ጊዜ እንወስዳለን ማለት ነው።
Surprise በጣም ደስተኛ ነኝ። ክብር ይሰማኛል።
ከየት እንጀምር? ከልጅነት እንጀምር።
ደስ ይለኛል። እሺ።
አዲስ አበባ ነው የተወለድከው?
እዚህ አዲስ አበባ ነው የተወለድኩት፣ ጳውሎስ ሆስፒታል። እናትና አባቴ ግን አስተማሪዎች ስለነበሩ፣ መምህራን ስለነበሩ በስራ ምክንያት ይዘዋወሩ ነበር። ትንሽ የልጅነት ጊዜን ደብረ ብርሃን የሚባል አካባቢ አሳልፌያለሁ። ከዛ junior እና elementary እና high school እዚህ አዲስ አበባ ነው የተማርኩት። እንጦጦ አምባ፣ እንጦጦ junior እንጦጦ አምባ ተማርኩኝ። ከዛ high school ቴሜስ ተፈሪ መኮንን ትምህርት ቤት ተማርኩ። ዩኒቨርሲቲ ወደ አርባ ምንጭ ሄድኩኝ።
ወደ አርባ ምንጭ። እምልህ ይሄ የስነ ጽሁፍ ህይወት ከልጅነት ነው የጀመረው ማለት ነው። አጀማመርህን ቀጥታ ወደ መጽሐፉ ከመግባቴ በፊት።
ይገርማል። እሱ ለዚህ መሰረት ጥሎልኛል ብዬ የማስበው አስተዳደጌ ይመስለኛል። አባቴ ማንበብ በጣም ይወዳል። እንዳልኩ መምህራኖች ናቸውና
ስለ እናትና አባት በጣም ታወራለህ።
መጽሐፍ ውስጥ ነው ያደግኩት ማለት ይቻላል። ያን ጊዜ የጀመረ ይመስለኛል ለመጽሐፍና ለማንበብ ያለኝ ፍቅርና በዛ ጊዜ የማስታውሳቸው ትልልቅ አሁን እንግዲህ ለህይወቴ ስንቅ የሆኑኝን ንባቦች ያነበብኩት ያኔ ነው። ያን ጊዜ ይመስለኛል። እና እስከ ዩኒቨርሲቲ join እስከማደርግ ድረስ ግን ከማንበብ ውጪ፣ ጽሁፎችን enjoy ከማድረግ ውጪ ይሄን የወጡ የጽሁፍ ስራዎች የሉኝም፣ አልሰራውም። እንደ
ምንም አትሞክርም። ማንበብ በማንበብ ውስጥ
ማንበብ ነበር። Even እንደዚህ አማተር የጋዜጠኞች ምናምን እንደዚህ የሚባል እንትን ውስጥ involved አልነበርኩም፣ ግን እከታተል ነበረ። ማንበብና ጽሁፎችን መከታተል ውስጥ ነበርኩኝ።
እኔ እንደውም ምን ሰምቻለሁ መሰለህ፣ ለሩሲያ መጽሐፍ ትልቅ ፍቅርና እንትን አለው ሲባል ሰምቻለሁ። የሩሲያ መጽሐፎች classical ስለሆኑ ነው።
አጋጣሚም ስለነበረ ነው። ያን ጊዜ እኛ ልጅ በነበርን ጊዜ ታስታውስ እንደሆነ በጣም በብዛት ከራሻ ይመጡ የነበሩ ትልልቅ መጽሐፍት ነበሩ። እንግዲህ ideology ው እንደ እድል ሆኖ ቢያከሽፈንም ባይስማማንም ግን ከዛ አንድ ያተረፍነው አንድ ትልቁ ነገር የራሻን ጸሐፊያን መተዋወቅ ነው። እነ ቼኮቭን፣ እነ ዶስቶቭስኪን፣ ቶልስቶይን እነኚህ የመሳሰሉ ትልልቅ ስራዎችን ለማንበብ እድል ገጥሞናል እና በልጅነት በጣም እንወዳቸው ነበርና በተለይ የህትመት ደረጃቸው ቆንጆ ነበር፣ ጥሩ attractive ነበሩ። እነዚህ እነዚህ ስለነበሩ እወዳቸው ነበርና በአጋጣሚ በእነሱ ነው የንባብ እንትኔንም የፈታሁት እና እውነት ነው ለራሻ መጽሐፍ ትልቅ ፍቅር አለኝ።
አዎ ሰምቼ ነው። ከዛ ወደ ዩኒቨርሲቲ ገባ። Mechanical engineering አርባ ምንጭ አይደል የጨረስከው? አዎ። በአንድ ጊዜ ከአንባቢነት ወደ ጸሐፊነት ተቀየርክና የመጀመሪያው ምንድን ነበረ መጽሐፍ?
ሶስተኛው ቤተ መቅደስ።
ሶስተኛው ቤተ መቅደስን ጻፍክ እና የዛሬ 14 ዓመት መሰለኝ፣ 14 ዓመት አካባቢ ነው።
ከዛም በላይ 15 14 ልክ
14 15 አዎ። እና እንዴት ነበረ ሽግግሩ? በዛ ላይ ይሄ የማንበብ ውጤት ይመስለኛል። ሳይንሳዊ ልቦለድ ነው፣ ጠንከር ያሉ ሀሳቦችን ነው የሚያነሳው። እስቲ ትንሽ ስለሱ በለንና።
እውነትህን ነው። ከንባብ ቀጥታ ወደ ጽሁፍ ያለምንም መንደርደሪያ lubricate ሳታደርግ ዝም ብሎ እንትን ማድረግ ሊከብድ ይችላል። ግን ምንድን ነው እኔ feel የማደርግ የነበረው እንደምጽፍ ነበረ ማለት ንባብ ውስጥ በመቆየት ይመስለኛል።
በማንበብ ውስጥ እያለ
አዎ። ከዛ በኋላ ከብዙ ጸሐፊዎች ጋር discuss ማድረግ፣ መገናኘት ተጀመረ። ያ ይመስለኛል ወደዚያ የወሰደኝ። እና እንግዲህ ካነበብኩት ለማጋራት በማሰብ ነው ሶስተኛው ቤተ መቅደስን የጻፍኩትና የ thriller type ነው፣ የ historical novel የሚባል አይነት genre ያለው ነው። እሱ እንደወጣ እንደ መታደል ሆኖ ተቀባይነት አገኘ። በጣም ብዙ ኮፒ ተሸጠ። ትንሽ controversial ም ነበር፣ የሃይማኖታዊ እና theological ነገሮችን የሚነካካ ስለነበረ በዛ ምክንያት ትንሽ
በደንብ አንባቢ አገኘ።
አገኘ። Sensitive part ነው የተነካው በስራው እና ልጅነት ስለነበረ ትንሽ ደንግጬም ነበር። ከህዝቡ ያገኘሁት reaction ሁሉም የአጻጻፍ ቴክኒኩን፣ የቋንቋ ውበቱን፣ እንደዚህ የስነ ጽሁፍ እንትኖቹን አይቶ የወደደው እንዳለ ሁሉ content ኡ ላይ በጣም ትንሽ sensitive ነበረ። የሃይማኖት የሚነካካቸው ነገሮች ስለነበሩ ትንሽ ያስደንግጦኝ ነበረ። ግን ይሄ እነዚህ ነገሮች ተደማምረው መጽሐፉን ብዙ እንዲሸጥ አደረጉት እና በጣም የመጀመሪያ ኮፒ በሚገርም ፍጥነት ነው ያለቀው። ወደ ሁለት ወደ ሶስት እያለ የማላቃቸውም የማቃቸውም ህትመቶች እየታተሙ በጣም አገር ውስጥም ውጭም በጣም ብዙ ተሸጠ።
ያኔ ደግሞ በጣም ለመጽሐፍ የነበረው የአንባቢዎቹም ቁጥር ብዙ ነበሩ አይደለ? የዛሬ 14 15 ዓመት ንባብ በደንብ በሰፊው
14 15፣ አዎ በጣም። እንደ ዛሬ social media ው dominate አላደረገም ነበረ።
dominate አላረገውም የለም እንጂ ፌስቡክ የዛሬ 15 ዓመት ምናምን አካባቢ ብዙም ቢኖርም ብዙም ተጠቃሚም አልነበረውም።
አዎ የለም ነበር። አዎ ብዙም እንትን የለውም፣ እኔ ትዝ አይለኝም።
አዎ
አዎ እና በጣም አንባቢ ነበር ሰው፣ በጣም ቆንጆ ነበርና ያን ካየው በኋላ የልብ የልብ ልብ ተሰማኝ መሰለኝ።
ሰውም ተሰማ።
ከሱ በኋላ በጣም ቆይቻለሁ ወደ ሁለተኛው ስራ ለመምጣት። ግን በመሃል የ social media ላይ መጻፍ፣ ትርጉሞች መስራት፣ የራሴን ግጥሞች ማውጣት፣ አስተያየቶችን መጻፍ፣ ግን በተጓዳኝ አድማስ ላይ አንዳንድ article ኦች መጻፍ እና ማውጣት ጀመርኩኝ እና ከመጀመሪያው መጽሐፍና እስከ ሁለተኛው መጽሐፍ ብዙ ዓመት ፈጅቷል።
አዎ እኔ እንደውም ምን አየሁ መሰለ፣ ፎቶዎች ሳይ ምርቃቱ ራሱ የመጽሐፍ ምርቃቱ ላይ በጣም የደመቀ ነበረ። ነፍሱን ይማረው ጋሽ ተስፋዬ ነበሩ። ኤፍሬም ስዩምን አይቻለሁ። ሁልጊዜ ደግሞ በጣም የምታመሰግናቸው የአርባ ምንጭ ዩኒቨርሲቲ ተማሪዎችና staff ኡ በጣም ስለነሱ አውርተህ አትጨርስም። እስቲ አንድ ነገር በልና ወደ ሁለተኛው እንዞራለን።
እውነት ነው። አርባ ምንጭ ዩኒቨርሲቲ ለእኔ normal የ formal የሆነውን ትምህርት ከመማር ውጭ ከህይወት ጋር ፊት ለፊት የተገናኘሁበት ለመጀመሪያ ራሴን ችዬ ማለት ነው። በጣም family ላይ dependent ነበርኩ። በጣም intimate የሆነ relation ነበረን ከቤተሰብ ጋር፣ በተለይ ከ mother ጋር።
ከቤተሰብ ጋር
እና በእኛ ጊዜ ነው፣ ልክ በእኛ ጊዜ ነው ይሄ ዩኒቨርሲቲዎች መበተን የተጀመረው ወደ ክልል ከተሞች። እና እኛ የምናውቀው ከኛ በፊት የነበሩ ታላቆችም እንደሚያውቁት እዛው ተፈሪ መኮንን እንመረቃለን፣ 4 ኪሎ እንገባለን፣ ከ4 ኪሎ 5 ኪሎ እንገባለን። ህይወት እዛችው ነበር፣ እንደዛ ነበር የምናውቀው።
እዛው በእግር
እና ያ ሲሆን I was shocked፣ በጣም ከበደኝ መሄድ።
ልጅ ነህ ደግሞ በዛ ላይ በጣም
ልጅ ነው። አዎ በቃ እኔ 18 ዓመታችን ማለት ነው። እንደዛ በጣም shocked ሆንኩኝ። ግን ስገባ ሌላ ነበር environment ኡ። በቃ real የህይወት ጓደኞች ያገኘሁበት በጣም አዎ በጣም ይሄ hardship ኡ እንዳለ፣ የትምህርቱ ክብደት፣ የአየር ለውጥ፣ ወባ፣ እንደዚህ እንደዚህ ነገሮች እንዳሉ ሆነው የህይወት ዘመን ጓደኞች ያገኘሁበት እና ልዩ አዲስ ህይወት የጀመርኩበት ጊዜ ስለሆነ አርባ ምንጭ ዩኒቨርሲቲን በጣም አልረሳውም።
ጥሩ ተቀበለ፣ environment ኡ ተቀበለ።
እስከዛሬ በህይወቴ ውስጥ ትልቅ impact ያላቸው ወዳጆች ያገኘሁበት ነው። እና መጽሐፌም የህይወት ታሪክ አንዱ ክፍል ነው እና አብዛኛው የሶስተኛው ቤተ መቅደስ setting ኦቹ ከአርባ ምንጭ ይጀምራል።
እዛው አካባቢ አርባ ምንጭ ያው እዛ ሆነና ትምህርቱና እና እንትኑም social እዛ mini media ነበረ፣ ትሳተፉ ነበር ብዙ ጊዜ።
አዎ ከዛ ነበር። I was not active፣ እዛ በእንትኖች ላይ active አልነበርኩም። ግን ምንድን ነው ስዕል እወድ ነበር። Cartoon ትምህርት ቤቱ ላይ የሚሰራጩ የተማሪዎች መጽሔቶች ነበሩ።
ስዕልም ትስላለህ። እንግዲህ ስንት አይነት ባለሙያ ነህ።
አይቺ እንኳን ሙያ አይደለችም፣ ዝም ብለህ ሀሳብ sketch ኦች ማድረግ፣ ሀሳብ መለዋወጥ፣ በተለይ cartoons እንደዚህ ሞካክር ስለነበር በትምህርት ቤቱ ሚዲያ ላይ እንደዚያ ይወጡ ነበር።
እሺ
ግን ሌሎች በጣም actively ስራውን ይሰሩ የነበሩ ልጆች አሉ። እንደታዘብ ከነሱ ጋርም አወራ ነበረ። እንደዛ ነበርና አርባ ምንጭ እንግዲህ በዚህ በዚህ ነው እየገነባች እዚህ ያደረሰችኝና የምረቃው ጊዜም ላይ ያየሃቸው ልጆች ፎቶ ላይ የአርባ ምንጭ ጓደኞቼ የነበሩ ናቸው።
እንግዲህ ይህን ለመጨረስ የአሁኑን ጨዋታችንን ያኔ እየተማርክ በተለይ አንተ mechanical engineer ነህ፣ ትምህርቱ ከባድ ነው።
ሁለቱም ደግሞ የተለያየ ዘውግ ናቸው። ይሄ ጽሁፍ ነው። እንዴት ነበር የምታጣጥመው የነበረው? ይቻል ነበር ወይ? እንደሞ ከተመረክ በኋላ ሰው ወደ ስራ ነው የሚሮጠው፣ አንተ ወደ መጽሐፍ ማስመረቅ ነው የሄድከው እና እቺን በለንና።
አደማው ልክ ነህ። ይሄንን እንደዚህ የ interview አጋጣሚ ባገኘሁባቸው ጊዜ ሁሉ ይነሳል እና ተገላቢጦሽ የሚመስሉ የሙያ ዘርፎች ናቸው። እንደዚህ ግን ምንም ሲጋጭ አላየሁትም። እንደውም የኢትዮጵያን የስነ ጽሁፍ ታሪክ ስትመለከት ጉምቱ የሚባሉ፣ successful የሚባሉት እንደውም ከሌላ ሙያ የመጡ ሰዎች ናቸው። ከድሮ ጀምሮ ከጋሽ ጸጋዬ ጀምረህ እነ ብርሃኑ ዘሪሁንን ብታይ፣ እነ አዳምን ብታይ፣ ወደዚህ ስትመጣ እነ በውቄን ስታይ፣ even እነ ኤፍሬም እንደዚህ ስትመጣ አዎ የተወሰኑት ናቸው።
ነቢይ መኮንን ስትመጣ
ጋሽ ነቢይ እንደዚህ አይነት ነፍሱን ይማር ስታይ ከሌላ ምንትን የመጡ ስለሆኑ ብዙ እንግዳ አይደለም ለኢትዮጵያ የስነ ጽሁፍ ታሪክ እንትን ስንመለከትና ብዙ የረበሸኝ አይመስለኝም። ምክንያቱም
አቻችለህ አጣጥመህ ነው።
አዎ ይመስለኛል። ከንባብ ያገኘኋቸው ተሞክሮች፣ ከጓደኞቼ እንደናንተ ካሉ ጓደኞቼ ያገኘኋቸው ተሞክሮች ስላሉ እነዛ ነገር ያግዙኛል። እንግዲህ ከዚህም በላይ እንግዲህ refined እየሆነ ቆንጆ እየሄደ
ስለዚህ ከሙሉ ጊዜ ደራሲ አንዳንድ ጊዜ የተለየ አንድ ሁለት ሙያ መኖሩ አንደኛ effectively ሰዓት ጊዜን እና ሰዓትን ለመጠቀም ያመቻል ብዬ አስባለሁ። አንተም
ይመስለኛል። አዎ ከዛ ከስራ ውጭ የምታገኛትን ሰዓት በትክክል ለዛችው purpose ታውላታለህ። Hobby ነው ማንበብ መጻፍ hobby ነው። ስለዚህ አንድ እሱ ነው። ሁለተኛ በሌላ ሙያ መሆንህ ጭልም ሳይሆን የሚያደርገው ያኛውን area እንዲሁም ሌላ እይታ ይከፍታል። ነገሮችን በሌላ angle እንድትመለከት መንገድ ይከፍታል። Engineering ዓለምን እንዴት ያያል? በምህንድስና ሙያ እንዴት ያያል? በሕክምና እንዴት ታያለህ? እነኚህ ነገሮች ሁሉ artistically ሲገለጹ የሆነ contribution አላቸው እንጂ የሚቃረን ሙያ የሚባል ያለ ነገር አይመስለኝም። አሁን የብዙ ዲሲፕሊኖች ጥርቅም ነው መጽሐፍ ማለት። ስለዚህ አንዱ አንዱን ይደግፋል እንጂ ይሄን ያክል የሚያስደንቅ ሆነ እንደ ጥያቄ እንትን ሲል አግዞኛል ብዬ ነው የማስበው ሙያዬ።
አይ ስለዚህ በቃ በጣም ጠቅሞሃል ማለት ነው።
ተደጋጋፊ ነው። በጣም በጣም።
ወደ ሁለተኛው መጽሐፍ እንሂድ። ከዛ በፊት ግን እኔ ገጣሚ እንደሆንክ ነው በደንብ የማውቀው። እኔ ለግጥም ስለምወድ ነው። ለተመልካቾቼ አንድ ግጥም ጋብዘልኝ ወደ ሁለተኛው አንሄድም?
ደስ ይለኛል። እሺ እሺ። ያው እንደ ዘመነኞቹ ከሞባይል ላንብብ። መጥኔ ይላል አንዱ ግጥሜ። መጥኔ የቀለም ምጣኔ ለሚጨንቀኝ እኔ፣ ስለ ሕይወት ጉድፍ በውብ ቃል ለምጽፍ፣ ሀገር ፈርሶ ሲያድር ቤት መምታት ለምጥር፣ ሙሾ ለመደርደር ዜማ ለማልሰብር፣ ቅጥ አምባር ለጠፋው ለዝብርቅርቅ ሕይወት መጣረስ ሚጨንቀኝ ምከረክም ቃላት፣ ለግራ ፈትል ሕይወት ሁሌ ለማይገጥም ፊደል ምሰካካ ግጥም ለምገጥም scarf ሳልጠመጥም የሚላል።
በጣም ነው የማመሰግነው። በዚሁ ተነስተህ ግጥም በጣም ትወዳለህ፣ ትጽፋለህ። ዛሬ ያው አነበብክልኝ። ብዙ ጓደኞች በዙሪያ አሉ ገጣሚዎች፣ ግን መድረኮች ላይ አላይህም። ምንድን ነው አይናፋሩ ገጣሚ አይናፋሩ ደራሲ ሲሉም ሰማለሁ እና ምንድን ነው ብዙ ጊዜ መድረክ ላይ ማላይ?
የአጋጣሚዎች ጉዳይ ነው። ብዙዎች እንደዛ ይላሉ። እንደውም refer ሲያደርጉ እንደዛ ከሶስት ቤተ መቅደስ በኋላ እንደዛ የሚል ስም አለ፣ ቅጽል ስም ይላሉ።
አይናፋሩ ደራሲ ለምን?
ይላሉ።
አሁን እኮ ዘመኑ sell yourself የሚባልበት ሰዓት ነው። ራስን exposed ማድረግ አለብን።
አደም ብዙ ማፈር አይመስለኝም። ሀሳቤን ለመግለጽ የምቸገር አይመስለኝም። ግን አዎ ብዙ ቦታዎች ላይ ግን አልገኝም። ማለት selective ነኝ ብዬ አስባለሁ። ማለት መናቅ ምናምን ሳይሆን በትክክል ሀሳቤን የምገልጽበት መድረክ አለው ብዬ እመርጣለሁ። ብዙ ጊዜ ደግሞ አልጋበዝም። That's the reason። ከተጋብዤም ያልኩባቸውን ቦታዎች አላስታውስም።
እንዳልኩ እኔ ልጋብዝህ ትመጣለህ?
በደስታ።
አንተ ዋልታ ቴሌቪዥን ላይ ቆንጆ ፕሮግራም አለን እና ስለዚህ ቃል ትገባልኛለህ። ስለዚህ ከዚህ በኋላ አይናፋሩ ደራሲ ገጣሚ ሳይሆን በደንብ ሰውን ጋር ቀርቦ ስራዎቹን የሚያቀርብ።
አዎ communication ብዙ issue የሆነብኝ አይመስለኝም እና አይናፋር አይደለሁም። በዚህ አጋጣሚ ይሄን ለመናገር ነው።
በጣም ነው የማመሰግነው።
የአሳር ሕይወት፣ ስሬት ያጣች ነፍስ ጭንቀት፣ ሽቅብ ቁልቁል ላይታች ሕይወት መርገምት፣ እዝን ልብ ሲቃ የመኖር ረመጥ ስቃይ የደስታ ነጥፈት የዕድል እጦት ከሕይወት ማዶ መከራ ሲታጨድ እውን ይሄውን ትርጉሙ የመፈጠር ኑሮ ድግግሞሽ እንደ ዘበት የነጋው ሲመሽ ቀን ቀንን አልፎ ሲለቅ እምባ ካይን ሲታበስ ያዘን ማቅ ሲጠለቅ ቢሆን ሊሆን ካልሆነ ሊቀር አሳር በዝቶ እንቶ ፈንቶ ለአንድ ነፍስ መጨነቅ። አዎ አንዲት ነፍስ የምትነጠቅ እስትንፋስ ሕይወት መርገምት ሽቅብ ቁልቁል ላይታች የደመ ነፍስ ኑሮ ፍጥጫ። አሁና አቅጣጫው ካልሰመረ መኖርም ሞት ነው ላይሞታል ከተኖረ የኑሮ ትብታቡ ካልተፈታ የውል ቋጠሮ ፈሩ ካልወጣ ለምዕራፉ ሀሁ ዱካው ካልተገኘ ያሳር ነው የኃጢአት የተስፋ እርግዝና ጨንግፎ ሲላዘን ሙት ስሜት ታቅፎ እርዛትን መታረዝ ሚዛን ሲያጋድል ለውርጭ ለቁር ሲጥል ሽንፈት አዎ ሽንፈት የቀነ ጎዶሎ ውልደት መውተርተር እንዲሁ ቆሞ መንከላወት በስሜት መሞት እኮ ምን ሊኮን ካልሆነ ችሎ ላይታደር የጣፋንታን መቀበል ግን ለምን ይሆን መርገምት ይመስል የአምላክ ጥል ማቃተት ሌት ከቀን ላይ ሻል መዋተት ያደል ስቅስቅታ ያዘን የእምባ የሰቆቃ የጭንቋይታ ላልታደለች ነፍስ ስጦታ። ታዲያ ለዚች ረመጥ ኑሮ አቅለቢስ ተኮኖ መዋከብ በማትጨበጥ ዓለም መቃዠት እፎይታ የሌለው ብደት በሐሳብ መብሰክሰክ ብቻ ብቻ ሕይወት ልታልፍ የምድር ኑሮዋ ሊያከትም ላትኖር ዘመናትን ቆጥራ የጣር ጣር ጥራ የስቃይ ምጥ ስታምጥ በስሜት መክና በሐሳብ ስዳክር የመኖር ውሉ ቋጠሮ ሲጠፋ ጊዜም እንደነገሩ ሲመሽ ሲነጋ ሳይጣጣም ቁም ነገሩ አንድ ቀን ያውም ሳይጠበቅ ህልፈትን ሊታለፍ የቁም ሞት አብቅቶ የሙታን ሞት ሊሞት ይችም ተመኖር ተቆጥራ ነፍስ ከስጋ ልትነጠል።
ቤተ በጣም አነጋጋሪ ወደ ሆነው ጠያይም መላእክት ወደሚለው መጽሐፍ ትንሽ ጊዜ ወስደን እንየው። ምክንያቱም ቤተን በደንብ የሚገልጽ በተለይ የባለፈውን ያኛውን ትውልድና ይሄን የኮሙኒዝሙንና የካፒታሊስቱ ጋር የነበረውን በደንብ ያየህበት ስለሆነ ባጭሩ ለተመልካቾቻችን እስቲ አስረዳልኝ።
እንዳልከው ነው። ብዙ ጊዜ masterpiece ህን መቼ እንደምትሰራ አታውቅም ይባላል። ማለት በህይወት ዘመን የትኛው part ላይ masterpiece ህ እንደሚሰራ አይታወቅም። Or ደግሞ masterpiece ልስራ ብለህ ቆም ብለህ ይሄ masterpiece ኤ ነው የምትልበት እንትን የለም። ግን እስከ ዛሬ ከመጣሁባቸው ከሰራኋቸው ነገሮች ውስጥ እኔ ልቤ ያረፈበት መጽሐፍ ብዬ የማስበው ይሄ ነው። I don't know።
በልቤ ነው የጻፍኩት።
አዎ፣ ብዙዎቹን በስክሪፕቶ ነው፣ ይሄን ግን በልቤ ነው የጻፍኩት የምልበት ምክንያት አለኝ። ከሱ በፊት የሀማቱማን የግጥም ስራዎች ሰርቻለሁ። የእንግሊዝኛና የሀማቱማን የእንግሊዝኛ ግጥሞች የተመረጡ ወደ አማርኛ ለመተርጎም
እሱ መጣ ነበር። ቀጥል።
ምንድነው ተያያዥነት ስላላቸው ነው ያነሳውልህ። ሀማቱማ ወይም ኢያሱ አለማየሁ ያለፈው ትውልድ ያ ትውልድ ከሚባሉት ትልቅ የፖለቲካ ጉምቱ ሰዎች መካከል ግንባር ቀዳሚው ነው። የኢህአፓ መስራቾች ከሚባሉት ውስጥ ግንባር ቀዳሚው ነው። At the same time he's a poet፣ satirist ነው፣ ጸሐፊ ነው በጣም። እና የእሱን ስራዎች በምመለከትበት ጊዜ ወደ ትርጉም ስመጣ ያየሁት ያን ትውልድ ለማየት እድሉ ገጠመኝ። በሀማ ውስጥ ያንን አዎ፣ critically ለመመልከት ሞከርኩኝ።
ማንበብ ጀመርክ።
እንደሚባለው የሚታማ blindly ሞትን የሚጋፈጥ ትውልድ ነበር ወይ? Positive ነገሮችስ የሉም ወይ? በታሪክ ሽግግር ውስጥ እስከ እነኚህ ሰዎች የምንማረው ነገር አለ ወይ? እንደሚባለው እናሸንፋለን እና እናቸንፋለን በሚል simple እንትኖች ብቻ ያን ያክል ዋጋ መክፈል ነበረብን? እንደዚህ አይነት ሀሳቦች ነበሩን እና ሳይ ግን መታየት የነበረባቸው critically ቆመ ብለን ማየት የነበረብን ሁኔታዎች እንዳሉ ገባኝ። በተለይ ያ ትውልድና ይሄ አሁን modern በሆነው ትውልድ መካከል bridge ሆኖ ያ ትውልድ እንዲቀጥል ያስተላለፈ የኔ ትውልድ ከኔ ትንሽም ከፍ የሚለው እና እስከኔ ድረስ ትውልድ ያለው ትልቅ ኃላፊነት የተሸከመ ትውልድ እንደሆነ ገባኝ። ቅልጥም ያመለጠው ትውልድ ብዬ በዚህ refer ያደረኩት ነው። ቅልጥም ማለት እንግዲህ አባቶቹን ቅልጥም ያበላ፣ አባቶቹ ቅልጥም ሲበሉ ቆሞ ያየ፣ የማዕዱን እፍታ ለታላላቆቹ የሰጠ፣ ተራው ሲደርስ ግን እሱ ያንን በልጆቹ ሳይሆን ያገኘውን እድሉን ቅልጥሙን ለትንንሽ ልጆቹ ያስተላለፈ፣ በመካከል bridge ሆኖ እነኝን ሁለት extreme end ኦች ያገናኘ ትልቅ ትውልድ አባል ነኝ እያሰብኩኝ።
እና ያንን ያንን የጻፍኩት እንደውም በዚያ ውስጥ ምንድነው የኔ ትውልድ ጀግና ትውልድ ነው ትላለህ።
አዎ፣ ያንን ነው የጻፍኩት። አዎ፣ ያንን የጻፍኩት።
እንደውም የዚህ መጽሐፍ ሽልማቱም creator writing በሚል ሽልማት ሁሉ ተሸልመህበት።
አዎ፣ ተሸልሜበታለሁ። አዎ፣ ሁለት ሽልማት በዛ አመት ተደርገው ከነበሩ ሁለት ሽልማቶች ውስጥ የመጀመሪያው የህንጸት የንባብ ማህበር የሚባል ማህበር አለ።
ሁለተኛው ላይ ደግሞ ተወዳደርክና
አዎ፣ ሁለተኛ በሱ በዛ አመት የ creative writing ዘርፍ አሸናፊ ሆኜ ተመርጫለሁ። ሁለተኛው ላይ የክብር award ላይ ነው። ከዛ ከተመረጡት አምስት best ውስጥ የገባ መጽሐፍ ሆኗል።
አምስት ውስጥ። ስለዚህ ትልቅ በቃ አንተ በቃ ትልቁ ብዬ የማስበው እና ደግሞ ሀሳብህን የገለጽክበት።
አዎ፣ እንዳልኩ ሽልማቱ ጥሩ ሆኖ እያለ በጣም ትልቁ ሽልማቴ ሰዎች ይህንን አንብበው የሚሰጡኝ አስተያየት ነው። በተለይ የኔ ትውልድ እንደ ሌሎቹ ትውልዶች የሚጻፍ ታሪክ ያለው የማይመስል ነገር ግን በዝምታ gap ን የሞላ በጣም ጨዋ ትውልድ ነው። ይሄ ያልኩ ነው የራሻን መጽሐፍ እያነበብን ያደግን ሰዎች፣ ኮሙኒዝም flourish ሲያደርግ ከዛ ደግሞ decline አድርጎ ሲበታተን ከፍርስራሽ ቅሪቶች ውስጥ ታሪክ የተመለከትን፣ ሀሳቡ ሙልጭ ብሎ መጥፋት አቅቶት በየፖለቲከኞቹ ጀርባ አድብቶ ኮሙኒዝም በየፖለቲከኞቹ understanding ውስጥ ኮሙኒዝም እንደ bad spirit ሆኖ የምንታዘብ እኛ ነን። ፖለቲከኞቹ ያን ላይታዘቡ ይችላሉ፣ ግን ፖለቲካ ማለት ኮሙኒስት መሆን ነው የሚል አስተሳሰብ ተደብቆ በሰዎች ሁሉ ውስጥ ሲያድር ቁጭ ብለን የታዘብን ትውልዶች ነን።
ስለዚህ ከዛ የምንወስደውም ነገር አለ፣ ትተነው ለታሪክ አስቀምጠነው የምንሄደውም
አዎ፣ ይሄንን ግን በመሀል witness እያደረግን ያለ ነው እኛ ነን።
እኛ ነን።
ምክንያቱም እነዛ ያላለቀው ትውልድ አሁንም still የኮሙኒዝም spirit ኖሯቸው still ሶሻሊስት ሆነው ያሉ፣ ከኛ ደግሞ ያነሱት የ social media አርበኞች የሚባሉት ጀግኖች ደግሞ ምንም የማያውቁ ናቸው።
በዛ ውስጥ
ስለዚህ እነኚህ ምን እያደረጉ ነው?
ስለዚህ ሁለቱንም balance ለማድረግ በጣም
እነዚህስ ምንድን ነው? ሁለቱም balance በማድረግ ዝም ያለ ግን በዝምታ ታሪክ የሞላ ትልቅ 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 ትውልድ ስለሆነ ለእነሱ መታሰቢያ እንዲሆንልኝ የጻፍኩት መጽሐፍ
በጣም በጣም ነው የማመሰግነው። እንደውም ከዚሁ መጽሐፍ ላይ ወደ ቲያትር ልቀይረው ያሰብከው part አለ ልበል? የሽማግሌው ታሪክ ነው ከዚሁ ላይ?
እዚሁ ላይ ነው። ካሉት ምዕራፎች መካከል አንዱ የማጭድና መዶሻ ይላል።
አዎ፣ ምን ደረሰ?
ተጽፏል።
የማጭድና የመዶሻ ታሪክ ነው፣
ታሪክ ነው። አዎ፣ የማጭድና መዶሻ ተብሎ ተጽፏል። የ one man show እንዲሆን ተደርጎ በቲያትር ከዚህ slightly modify ተደርጎ ለቲያትር በሚሆን መልኩ ቀርቧል። እንግዲህ የተለያዩ ups and downs አሉ፣ ውጣ ውረዶች አሉ።
ግን ወደፊት ይሳካል ብለን።
Already አዎ ይሆናል ብዬ አስባለሁ። አዎ፣ ጫፍ እየደረሱ የተመለሱ ነገሮች አሉ። እንግዲህ ጊዜው ሲሆን ይወጣል፣ እግዚአብሔር በፈቀደ ቀን ብዬ
ስለዚህ አንተ ሁሉም ጋር ነው እዛም እዚህም እና ደስ የሚል ነው።